ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬም እድሜና ጤና የሰጠንን ጌታ እየባረክን፣ ዛሬም ደግሞ ቅድም እንደሰማችሁት ስለ ጌታ ኢየሱስ ክርስቶስ መምጣት ናፍቆት እንዳላቸው የሚዘምሩትን ዝማሬ ነው። እያንዳንዳችን ዛሬ እንናፍቃለን ወይ? ጌታን መምጣት እንናፍቃለን ወይ? ይሄ እያንዳንዱ ክርስቲያን ራሱን የሚጠይቀው ጥያቄ ነው። እና ዛሬም የማካፍላችሁ ቃል የጌታ መምጣት በተመለከተ ነው እና ርዕሱ ይምጣልህ ወይስ ይምጣብህ የሚል ነው። ይምጣልሽ ወይስ ይምጣብሽ የሚል ነው። ጌታ የሚመጣላቸው ሰዎች እንዳሉ ሁሉ የሚመጣባቸው ሰዎች አሉ። ጌታን ማራናታ ናልን የሚሉ እንዳሉ ሁሉ መጣብን የሚሉ ሰዎች እንዳሉ ልናስተውል ይገባል። የእግዚአብሔርን ቃል ራእይ ምዕራፍ 22 ቁጥር 20 ላይ ያነብና ጸልየን አካፍላችኋለሁ። እንዲህ ይላል፣ ይህን የሚመሰክር አዎ በቶሎ እመጣለሁ ይላል። አሜን። ጌታ ኢየሱስ ሆይ ና። ደግሜ ያነበዋለሁ። ይህን የሚመሰክር ማን ነው? ዮሐንስ ነው። አዎ በቶሎ እመጣለሁ ይላል። ማን? ጌታ ኢየሱስ ነው። አሜን። ጌታ ኢየሱስ ሆይ ና ይላል ዮሐንስ። እንጸልይ። ጌታ አምላካችን ሆይ፣ መምጫህ ቀርቧል። ከመቼውም ጊዜ ይልቅ የመጨረሻው ሰዓት ላይ ደርሰናል። እባክህ ጌታ ሆይ፣ ቤተ ክርስቲያን እያንዳንዳችን ከእንቅልፋችን ነቅተን እነሆ ጌታ ሆይ በድንገት የምትመጣብን ሳይሆን የምትመጣልን እንዲሆን በኢየሱስ ስም በቃልህ አንቃ። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። በኢየሱስ ስም አሜን። እንግዲህ ዛሬ የማካፍላችሁ ቃል እዚህ ላይ የምናየው ጌታ ኢየሱስ ክርስቶስ የሚመጣላቸውና የሚመጣባቸው ነው። በመጀመሪያ ኢየሱስ እስቲ የሚመጣላቸውን እንይ። በራእይ ምዕራፍ 3:11 ላይ እነሆ ቶሎ ብዬ እመጣለሁ፣ ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ ይላል። እነሆ ቶሎ ብዬ፣ by the way ጌታ ኢየሱስ ክርስቶስ የሚመጣው በቶሎ ነው፣ በቶሎ ነው። እርግጥ ነው በምድራዊ አቆጣጠር የጌታ መምጣት የዘገየ ሊመስል ይችላል። የጌታ አመጣጥ ግን በቶሎ እንደሆነ የእግዚአብሔር ቃል ያስተምረናል። ምክንያቱም ኢየሱስ ክርስቶስ በሰማያዊው time table ከሄድን በጣም በአጭር ጊዜ ውስጥ እንደሚመጣ ነው። በምድራዊ time table ከሄድን ግን በአመታቶች፣ በወራቶች ወይም ደግሞ በቀናት፣ በሰዓታት ወይም ደግሞ በብዙ ዘመናት ሊሆን ይችላል፣ አናውቅም። ግን በሰማይ schedule ከሄድን፣ በሰማይ የሰዓት አቆጣጠር ከሄድን ኢየሱስ የሚለው እዚህ ጋር እነሆ ቶሎ ብዬ እመጣለሁ ነው የሚለው እና ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ ይላል። እና እዚህ ጋር ማወቅ ያለብን ምንድን ነው? ጌታ በቶሎ እንደሚመጣላት ነው ለቤተ ክርስቲያን የሚነግራት። እዚህ ለፊላደልፊያ ነው። በራእይ ምዕራፍ 16:15 እነሆ እንደ ሌባ ሆኜ እመጣለሁ፣ ራቁቱን እንዳይሄድ እፍረቱን እንዳያዩ ነቅቶ ልብሱን የሚጠብቅ ብፁዕ ነው ይላል። ስለዚህ ቤተክርስቲያን ጸጋዋን ለብሳ ተውባ ሙሽሪት ሙሽራን እንደሚጠብቅ አምራና ደምቃ ልትጠብቀው እንጂ ተራቁታ ጸጋዋን አዘርፋ መጠበቅ የለባትም። ጌታ ኢየሱስ እንደ ሌባ ነው የሚመጣው እና ስመጣ ራቁቱን እንዳይሄድ እፍረቱን እንዳያዩ ነቅቶ ልብሱን የሚጠብቅ ብፁዕ ነው ይላል። አዳምና ሔዋን የእግዚአብሔር መጥቶ በሚጎበኛቸው ጊዜ ተራቁተው ነው ያገኛቸው። እኛም ዛሬ ጌታ ጸጋ አልብሶን በጸጋ ላይ ጸጋ ለብሰን ደርበን መጠበቅ ሲገባን ተራቁተን በኃጢአት ምክንያት እንዳንገኝ ልብሳችንን በክርስቶስ ኢየሱስ ያገኘነውን ጸጋ አብዝተን ልንጠብቅና እንዲያውም በጸጋ ላይ ጸጋ በዝቶልን ጌታ ልንጠብቅ ይገባል። ሌላው በራእይ 22:7 ላይ እነሆ ቶሎ እመጣለሁ፣ የዚህን መጽሐፍ ትንቢት ቃል የሚጠብቅ ብፁዕ ነው አለኝ ይላል። ወገኖቼ የእግዚአብሔር ቃል ሰማይ ምድር ያልፋል እንጂ አያልፍም። ስለዚህ የትንቢቱን ቃል ልንጠብቅ ይገባል። ጌታ ኢየሱስ ቶሎ ብዬ እመጣለሁ ነው የሚለው። የዚህን ትንቢት ቃል የሚጠብቅ ብፁዕ ነው። ስለዚህ ወገኖቼ ጌታ ኢየሱስ ክርስቶስ እመጣለሁ ብሎ የተናገረው ትንቢት ነው ለእኛ ትልቁ ተስፋችን።
እርግጥ ነው ዛሬ ብዙ ትንቢቶች አሉ፣ ግን ስንቶቹ ናቸው በ percentage ብናስቀምጣቸው ጌታ ሊመጣ ነው የሚሉ? ወገኖቼ፣ ለእኛ እኮ ትልቁ ተስፋችን የጌታ መምጣት ትንቢት እንጂ ወገኖቼ ከምድራዊ ጉብኝት ጋራ ብቻ የተያያዘ ከሆነ ትንቢቶቻችን ወገኖቼ ዘላለማዊ ነገር ጥለናል ማለት ነው። የኛ ነገር መሆን ያለበት eternity ያለው፣ ዘላለማዊ ነገር ያለው፣ የዘላለም ቤታችንን፣ የዘላለም ሀገራችንን፣ የዘላለም ተስፋችንን፣ የዘላለም ጌታችንን የሚያሳይ እንጂ ይሆንልሃል፣ ይሳካልሃል ብቻ ትንቢት ላይ ልባችን ተደላድሎ መጠበቅ የለብንም። የጌታ ምጽአት የሚጠብቅ መሆን አለበት። በራእይ 22:12 ላይ እነሆ በቶሎ እመጣለሁ፣ እያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ ይላል። ጌታ ኢየሱስ እኔ ስመጣ ይላል እያንዳንዱን እንደ ስራው ዋጋ እንደ ስራው መጠን እከፍለዋለሁ ነው የሚለው። ምክንያቱም እያንዳንዳችን steward ነን፣ እያንዳንዳችን ባላደራዎች ነን፣ እያንዳንዳችን መክሊት ተሰጥቶናል፣ እያንዳንዳችንን ለምስክርነት ጌታ ኢየሱስ ጠርቶናል። ስለዚህ ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ እያንዳንዳችን በተሰጠን መክሊት ነግደን አትርፈን ከጠበቅነው ኢየሱስ reward ይሰጠናል። መክሊታችንን ቀብረን ደግሞ ከጠበቅነው ያው ብድራታችን ይሰጠናል። ምክንያቱም ሰው የዘራውን ነው ያንኑ የሚያጭደውና ስለዚህ አንዳንዱ ደግሞ በስጋ የዘራው መበስበስን ነው የሚያጭደው፣ በጌታ ቀን ነፍሱ ትድናለች። ነገር ግን በመንፈስ የዘሩ እንደ እግዚአብሔር ፈቃድ ያገለገሉ ደግሞ በከበረ ነገር ላይ ያነጹ እነሱ ደግሞ ያው በእሳት ተፈትኖ ነገ በሰማይ ብዙ treasure እንደሚጠብቃቸው የእግዚአብሔር ቃል ይናገራል። በማቴዎስ 22:20 ላይ እንግዲህ ቅድም እንደ መግቢያ ላይ እንዳነበብኩት ይህን የሚመሰክር አዎ በቶሎ እመጣለሁ ይላል። አሜን ጌታ ኢየሱስ ሆይ ና ይላል። ስለዚህ ጌታ ኢየሱስ ክርስቶስ ቶሎ እመጣለሁ ይላል እና ጌታ ኢየሱስ ሲመጣ ግን የሚመጣላቸው ሰዎች የተዘጋጁ፣ በመክሊታቸው የነገዱ፣ የጌታን ስራ የሚሰሩ፣ ለሚጠፋ እንጀራ ብቻ የማይደክሙ፣ ጌታ ኢየሱስ ክርስቶስ ይመጣል ብለው ራሳቸውን ያዘጋጁ፣ እነዚህ የኢየሱስ ክርስቶስ መምጣት ለእነሱ ማራናታ ነው፣ ቶሎና የሚያሰኝ ነው። ሌላው ደግሞ የሚመጣባቸው ሰዎች አሉ። ጌታ አይመጣም ብለው ወይም ደግሞ የጌታን ነገር ችላ ብለው ግዴለሽ በመሆን በእግዚአብሔር ነገር ላይ ብዙ መጥፎ ነገሮችን በመስራት የሚጠብቁ እያንዳንዳቸው ዋጋቸውን ያገኛሉ። እዚህ ጋር የእግዚአብሔር ቃል ምን ይላል? በራእይ ምዕራፍ 2:5 ላይ እንግዲህ ከወዴት እንደወደቅክ አስብ፣ ንስሐ ግባ፣ የቀደመውን ስራህን አድርግ፣ አለበለዚያ እመጣብሃለሁ። እመጣልሃለሁ አይደለም፣ እመጣብሃለሁ። ንስሐ ባትገባ መቅረዝህን ከስፍራው እወስዳለሁ ይላል። ይህ ለቤተ ክርስቲያን፣ ያውም ለኤፌሶን ቤተክርስቲያን፣ the mother of the church የተባለ ለ Asia Minor ቤተክርስቲያን እናት ለሆነች ቤተክርስቲያን የተሰጠ ማስጠንቀቂያ ነው፣ warning ነው። ስለዚህ ወገኖቼ ጌታ ኢየሱስ ክርስቶስ ሲመጣ እንዳይመጣብን የተዘጋጀን ንስሐ የገባን ልንሆን ይገባል። እንዲሁ ለጴርጋሞን ቤተክርስቲያንም የተናገራት አለ። ጴርጋሞን ራእይ ምዕራፍ 2:16 ላይ እንግዲህ ንስሐ ግባ፣ አለዚያ ፈጥኜ እመጣብሃለሁ፣ በአፌ ሰይፍ እዋጋቸዋለሁ ይላል። እና እዚህ ደግሞ ንስሐ መግባት የሚገባት ነገር እንዳለ የእግዚአብሔር ቃል ያስተምረናል። እና እኔ አሁን detail ወደዛ አልገባም። ምክንያቱም ራሱ የራእይ መጽሐፍ ጴርጋሞንን ቤተክርስቲያን ሄደን ድክመቷንም ብርታቷንም ማየት ይቻላል። እና ግን በአፌ ሰይፍ እዋጋቸዋለሁ የሚለው አለ። እዛ ጋር cult የሆነ heresy የሆነ የተሳሳተን ትምህርት የሚያስተምሩ የእነሱን ትምህርት የሚከተሉትን ጌታ እመጣባቸዋለሁ ነው የሚለው። እና ከእንደዚህ አይነት ስህተት ትምህርት ሰዎች መመለስ እንዳለባቸው፣ አስተማሪ ነን የሚሉትም ነቢይ ነን ሐዋርያም ነን የሚሉት ከዚህ cult ትምህርት ካልተመለሱ ጌታ እንደሚመጣባቸው እንደማይመጣላቸው ነው የሚናገረው። ሌላው ለሰርዴስ ቤተክርስቲያንም የሚናገራት አለ በራእይ ምዕራፍ 3:3 ላይ እንግዲህ እንዴት እንደተቀበልክ እንደሰማህ አስብ፣ ጠብቀውም ንስሐም ግባ። እንግዲያስ ባትነቃ እንደ ሌባ እመጣብሃለሁ ነው የሚለው። በማናቸውም ሰዓት እንደምመጣብህ ከቶ አታውቅም። ለኤፌሶንም ለጴርጋሞንም ለሰርዴስም ቤተክርስቲያን እንግዲህ ጌታ ኢየሱስ የሚነግራት እመጣብሃለሁ የሚል ነው። ወገኖቼ፣ ጌታ ይምጣልን እንጂ አይምጣብን። ወገኖቼ፣ ከበጉ ቁጣ ማን ነው የሚሰውረን ብለው ብዙዎች በራእይ ምዕራፍ 6 ላይ ስንመለከት ከበጉ ቁጣ ማን ነው የሚሰውረን ብለው ብዙዎች ሲፈሩና ብዙዎች ተራሮችን ሁሉ ውደቁብን፣ ሸሽጉን ሲሉ እናያለን። ያ ምንድን ነው የሚያሳየው? የእግዚአብሔር ቁጣ አስፈሪ እንደሆነ ነው። ወገኖቼ፣ ጌታ ኢየሱስ ከቁጣ ያዳነን፣ ከመዓቱ ያዳነን ለምንድን ነው? ልጆቹ ሊያደርገን ነው። ገንዘቦቹ ሊያደርገን ነው። ወዳጆቹ ሊያደርገን ነው። ከእንግዲህ ወዲያ ባሪያዎች አልላችሁም ወዳጆቼ ናችሁ ብሎናል። ነገር ግን አሁንም ያንን ሁሉ ምሕረት ያንን ሁሉ ቸርነት አድርጎ እኛ ግን ግዴለሾችና ለእግዚአብሔር ነገር ምንም ግድ የማይለን ከሆንን ወገኖቼ ንስሐ ባትገባ እመጣብሃለሁ ነው የሚለው። ሌላው ሉቃስ 21:34 ላይ እንዲህ ይላል፣ ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ ትዳር በማሰብ እንዳይከብድ ያን ቀን በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። ያ ቀን በድንገት እንዳይመጣባችሁ። ምክንያቱም አንዳንድ ጊዜ ሰዎች ሳይዘጋጁ ልባቸው በመጠጥ ብዛት በስካር ስለ ትዳር በማሰብ እንዳይከብድ ይላል። ድንገት ጌታ ሲመጣ ሰዎች ሳይዘጋጁ እንዳይጠብቁት የማንቂያ ደውል ነው። እና ሌላው በአንደኛ ተሰሎንቄ 5:3 ላይ ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም ይላል። ስለዚህ ጌታ ኢየሱስን ላልተቀበሉ፣ የግል አዳኛቸው አድርገው ላልተቀበሉ፣ ወይም ደግሞ በቤተ ክርስቲያን ውስጥ as a tradition ክርስትናን የሚመላለሱ፣ ዳግም ልደት ያላገኙ፣ ጌታ ኢየሱስ ጋራ ህብረት የሌላቸው ወይም ዳግም መወለድ የሌላቸው፣ ቤተ ክርስቲያን ውስጥ የሚወጡ የሚገቡ ድንገት ጌታ እንዳይመጣባቸው መዘጋጀት እንዳለባቸው ነው። ሌላው ቤተ ክርስቲያንም ደግሞ ተዘጋጅታ መጠበቅ እንዳለባት ነው። ምክንያቱም ተዝረክርከን ጌታ እንዳይመጣብን። ስለዚህ ጌታ የሚመጣባቸው ሰዎች አሉ፣ የሚመጣላቸው ሰዎች አሉ። እስቲ የሚመጣባቸው እነማን ናቸው? የሚመጣላቸው ሰዎች እነማን ናቸው? ከመጽሐፍ ቅዱስ illustration ልስጣችሁ። ለምሳሌ በኖህ ዘመን በሉቃስ 17:26 እስከ 27 እንደዚህ ይላል። በኖህ ዘመን እንደሆነ በሰው ልጅ ዘመን ደግሞ እንዲሁ ይሆናል። ምን ይሆናል? ኖህ ወደ መርከብ እስከገባበት ቀን ድረስ ይበሉና ይጠጡ፣ ያገቡና ይጋቡ ነበር ይላል። የጥፋት ውሃ በመጣ ጊዜ ሁሉንም አጠፋ። በዚያን ጊዜ የተረፉት ኖህና ልጆቹ ከነሚስቶቻቸው ነው። ኖህ ከነ ቤተሰቡ ነው የተረፈው። ማለት ስምንት ቤተሰብ ብቻ ነው የተረፈው። ስምንት member ያለው family ነው የተረፈው። አብዛኞቹ ህዝቦች ጌታ መጣባቸው። በድንገት በውሃ ተጥለቅልቀው ጠፉ። ኖህ ሲሰብካቸው ያላግጡ የነበሩ ጌታ ኢየሱስ ክርስቶስ ምን አለ? በሰው ልጅ ዘመን ደግሞ እንዲሁ ይሆናል ብሏል። ወገኖቼ፣ በሰው ልጅ ዘመን ደግሞ ጌታ ኢየሱስም ሲመጣ እንዲህ ይሆናል። ብዙዎች ይበላሉ፣ ብዙዎች ይጠጣሉ፣ ብዙዎች ያገባሉ፣ ብዙዎች ይጋቡ ነበረ። የጥፋት ውሃ በድንገት እንደመጣ፣ ብዙዎች ጌታ እንደመጣባቸው፣ ለጥቂቶች ጌታ እንደመጣላቸው፣ ለኖህና ለቤተሰቡ ጌታ መጣላቸው፣ ለብዙዎቹ ግን ጌታ መጣባቸው። ስለዚህ የሰውም ልጅ በሚመጣበት ጊዜ እንደዛ ይሆናል እና ስለዚህ ጌታ ይምጣልን ወይስ ይምጣብን? ይሄንን እኛ ራሳችን ልንመልሰው ይገባል። ሌላ illustration ጌታ ኢየሱስ ራሱ ያስተማረው ነው። በሉቃስ 17 ከ28 እስከ 30 ምሳሌ የሰጠው እዚህ ጋር ደግሞ የሎጥን ነው። እንዲሁ በሎጥ ዘመን እንደሆነ ይበሉ፣ ይጠጡም፣ ይገዙም፣ ይሸጡም፣ ይተክሉም፣ ቤት ይሰሩም ነበር ይላል። ሎጥ ከሰዶም በወጣበት ቀን ግን ከሰማይ እሳት ዲን ዘነበ፣ ሁሉንም አጠፋ ይላል። የሰው ልጅ በሚመጣበት ቀን እንዲሁ ይሆናል ይላል። ሎጥ መልአኮቹ ከመጡ ወዲያ እሱና ቤተሰቦቹን ወይም ደግሞ ዘመዶቹን ሁሉ እንዲሰበስብና እንዲድኑ ነግሮ ነበር።
ሎጥ ከሚስቱና ከሁለት ሴት ልጃገረድ ሴት ልጆቹ በቀር ያተረፈው ሰው የለም። Even የከብት እረኞቹ እንኳን ያንን ሁሉ ከብት የሚጠብቁለት ከዚህ በፊት ከአብርሃም እረኞች ጋር የተጣሉት ሁሉ ነው የጠፉት። ከብቶች ሁሉ ነው የጠፉት እና ብዙ ዘመዶቻቸው ሁሉ ነው ያለቁት። ሌላው የሶዶም ህዝብ ነው ያለቀው። ለነዛ ጌታ መጣባቸው፣ ለሎጥ እና ለቤተሰቡ ግን ጌታ መጣላቸው። እነዛ የመጣባቸው ሰዎች ምን ያደርጉ ነበረ? ጌታ ሲመጣ ይበሉ ነበር፣ ይጠጡ ነበር፣ ይገዙ ነበር፣ ይሸጡ ነበር፣ ይተክሉ ነበር፣ ቤትም ይሰሩ ነበር። ዛሬ እንደምናየው በዓለማችን ላይ እንደሚሆነው እንደ ማንም ሰው normal ኑሮ እየኖሩ ጌታ በድንገት መጣ። ሰዶም በእሳት ስትጋይ፣ ሰዶም በእሳት ስትጠፋ ሎጥና ሁለት ልጃገረዶቹ ልጆቹና እንደገና ሚስቱ ናቸው። ሚስቱም ደግሞ የጨው አምድ ሆና ነው የቀረችው ወደ ሶዶም ተመልክታ። ስለዚህ ወገኖቼ ጌታ ይምጣልን ወይስ ይምጣብን? ስለዚህ ከሚመጣላቸው ወገን እንድንሆን ተዘጋጅተን ልንጠብቅ ይገባል። የመጨረሻ illustration፣ ጌታ ኢየሱስ ክርስቶስ በማቴዎስ 25 ላይ ሶስት illustration ሰጥቷል፣ ወይም ሶስት parables ሰጥቷል። እነዚህ parables ማለት በምድራዊ ምሳሌ ሰማያዊን ሚስጥር በመናገር፣ አንደኛ ጌታ የመጣላቸው እና የመጣባቸው እነማን እንደሆኑ እናያለን። በማቴዎስ 25 ከ1 እስከ 13 ላይ ስትመለከቱ ጌታ የመጣላቸው ልባሞቹ ቆነጃጅት ሲሆኑ ጌታ የመጣባቸው ሰነፎች ቆነጃጅት ናቸው። ሊገዙ በሄዱ ጊዜ ሙሽራው መጣ፣ ተዘጋጅተው የነበሩትን ከሱ ጋራ ወደ ሰርግ ገቡ፣ ደጁም ተዘጋ ይላል። አያችሁ፣ ለልባሞቹ ጌታ መጣ፣ ለሰነፎቹ ደግሞ ጌታ መጣባቸው። አያችሁ፣ ይሄ ነው የሚያስፈራው። ሌላው illustration parable ኢየሱስ የሰጠው ስለ መክሊቱ ሲናገር በዛው በማቴዎስ 25 ከ14 እስከ 30፣ ያ ከ1 እስከ 13 ነው። ይሄ ደግሞ ከ14 እስከ 30 እንደዚህ ይላል። ሁለት መክሊት የተቀበለ ነበር፣ አምስት መክሊት የተቀበለ ነበር፣ አንድ መክሊት የተቀበለ ነበር። እንዲህ ይላል ቁጥር 26 ላይ፣ ጌታውን መልሶ እንዲህ አለው፣ አንተ ክፉ ሀኬተኛ ባሪያ፣ ካልዘራሁበት እንዳጭድ ካልበተንሁበትም እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጭ አደራ ልትሰጥ በተገባ ነበር። እኔ መጥቼ ያለኝን ከትርፍ ጋር እወስድ ነበር አለው። ጌታ የመጣላቸው ሁለት መክሊት ያለውና አምስት መክሊት ላለው ጌታ መጣ። ለምን? አትርፈው ስለጠበቁ ጌታ ወደ ተሻለ ደስታ ውስጥ ወደ ተሻለ ክብር ውስጥ ከተታቸው። በተለይ አምስት ላተረፈው እንዳውም ላለው ይጨመራል ተብሎ ተጨመረለት እና የመጣበት ግን አንድ መክሊት ላለው ለሀኬተኛው ሰው ነው። እሱ መክሊቱን ቀብሮ ነበረ። ይሄ መክሊቱን ለቀበረ ሰው ግን ጌታ መጣበት። ምን አለው ጌታ? እኔ ስመጣ እንደው እኔ ያላጨድኩትን የምሰበስብ ያልዘራሁትን የምሰበስብ አድርገህ ካሰብክ at least ወደ ባንክ እንኳን ብትከተው ገንዘቡ ያተርፍ ነበር። አንተ ግን ክፉ ነህ ብሎ ያው ወደ እሳት እንዲጥሉት እንደተደረገ ነው። ምክንያቱም ይሄ ሰው በመክሊቱ አላተረፈም። ጨካኝ አድርጎ ነው ጌታውን ያሰበው እና ቀብሮ ጠበቀ። ነገ ጌታ ቢመጣ ሲቆጣጠረኝ ቢጠፋብኝ ነገ ይቀጣኛል ብሎ አስቦ ነበር። ክፉ ሀኬተኛ ባሪያ ስለነበረ። ስለዚህ ይሄ ሰው ጌታ መጣበት እንጂ አልመጣለትም። ለነዛ ግን ሁለት መክሊት ላለውና አምስት መክሊት ላለው ጌታ መጣላቸው። የመጨረሻው ጌታ የመጣባቸውና የመጣላቸው እዛው በማቴዎስ 25 ከ31 እስከ 46 ስንመለከት በ46 ላይ እነዚያም ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ። ለበጎችና ፍየሎቹ፣ በቀኙ ያሉ በጎቹ በግራ ያሉ ፍየሎች ናቸው። ለፍየሎቹ ጌታ መጣባቸው፣ ለበጎቹ ግን ጌታ መጣላቸው። አያችሁ። ስለዚህ ጌታ የሚመጣባቸው ሰዎች አሉ፣ ጌታ የሚመጣላቸው ሰዎች አሉ። እኛ ከሚመጣልን ወይስ ከሚመጣብን? ወገኖቼ ይህን ልናስብ ይገባል። እነዛ ፍየሎቹ መች ተርበህ አየን፣ መች ተጠምተህ አየን፣ መች ታርዘህ አየን፣ መች ታስረህ አየን ብለውት ከነዚህ ለታናናሾቹ ስላላደረጋችሁ ብሎ ጌታ ኢየሱስ ክርስቶስ ብድራታቸውን ዋጋቸውን ሲሰጣቸው፣ ጌታ ለመጣላቸው ደግሞ ተርቤ ያበላችሁኝ፣ ተጠምቼ ያጠጣችሁኝ፣ ታርዜ ብሎ ኢየሱስ ክርስቶስ ለእነሱ ብድራታቸውን፣ ለፍየሎቹ መጣባቸው፣ ለበጎቹ መጣላቸው። ሁለት መክሊት ላለው፣ አምስት መክሊት ላለው ላተረፈው ኢየሱስ ክርስቶስ ላተረፉት መጣላቸው። አንድ መክሊት ላለው ሀኬተኛ ባሪያ ወስዶ ለቀበረው ጌታ መጣበት። ሌላው ለአምስቱ ቆነጃጅት ልባሞች ዘይታቸውን ሞልተው ጌታ ኢየሱስን ይጠብቁ የነበሩ ሙሽሮቹ ጌታ መጣላቸው። ሲመጣ ይዟቸው ሄደ። እነዛ ግን ሊገዙ በሄዱ ጊዜ ሙሽራው በመጣ መጣ፣ ተዘጋጅተው የነበሩት ከእሱ ጋራ ወደ ሰርግ ገቡ፣ ደጁ ተዘጋ። እነዛ ሄደው ዘይት ገዝተው ሲመጡ you are too late ተብለው ሳያገኙ ቀሩ። ወገኖቼ ጌታ ይምጣልን ወይስ ይምጣብን? ይህንን እንግዲህ ራሳችንን መጠየቅ አለብን። ዛሬ የት ነኝ? ነቅቻለሁ ወይ? ተዘጋጅቻለሁ ወይ? ጌታ ሊመጣ ነው። ወገኖቼ ጌታ የሚመጣባቸው ሰዎች እንዳሉ ሁሉ የሚመጣላቸው አሉ። ጌታ የሚመጣላቸው ሰዎች እንዳሉ ሁሉ የሚመጣባቸው ሰዎች አሉ። እኔ ከየት ወገን ነኝ ብለን ራሳችንን ልንጠይቅ ይገባል። ጌታ እንዲመጣልን እግዚአብሔር ሆይ በሰጠኝ መክሊት ማትረፍ እንድችል እርዳኝ። እንደ ፍየል ሆኜ ሳይሆን እንደ በግ ሆኜ እንድጠብቅ እርዳኝ። እንደገናም ደግሞ ጌታ ኢየሱስ ሲመጣ እንደ ልባሞቹ እንደነዛ ቆነጃጅት ዘይቴን ሞልቼ እንድጠብቅ እርዳኝ። ጌታ ሆይ የትም ስዝረከረክ ያለኝንም ጥዬ ተራቁቼ እንዳልጠብቅ እርዳኝ ልንል ይገባል። እንጸልይ። እግዚአብሔር ደግሞ ጸጋውን እንዲያበዛልንና ለዚህ ነገር እንዲያዘጋጀን የጌታን ፊት መፈለግ ያስፈልገናል። በተረፈ በሌላ ጊዜ በሌላ መልእክት እስከማገኛችሁ ድረስ አሁን በዚሁ ጸልየን እሰናበታችኋለሁ። እንጸልይ። ጌታ ሆይ እናመሰግናለን። እንድትመጣልን እባክህ የተዘጋጀ ልብ እንዲኖረን፣ በመክሊታችን መነገድ እንድንችል፣ አትራፊዎች እንድንሆን፣ ተዝረክርከን እንዳታገኘን፣ ዘይትን ሞልተን መክሊታችንን እየነገድን እነሆ ጌታ ሆይ በኢየሱስ ክርስቶስ ስም እንዲሁ ደግሞ ተራቁተን እንዳታገኘን፣ ይልቁኑ ጌታ ሆይ በጸጋ ላይ ጸጋ ጨምረን እንድታገኘን እንድትረዳን መንፈስ ቅዱስ ለጌታ ምጽአት ታዘጋጀን ዘንድ ጸለይኩ። እኔም ባሪያ በፍጹም እነሆ ጌታ ሆይ በፊት እነሆ ጌታ ሆይ ታማኝ ሆኜ እንዳገለግል፣ ወንድሞችም እህቶችም እንዲያገለግሉ፣ ሁላችንም በፊት እየተጋ እንድንሆን እርዳን። ስንፍናን፣ ግዴለሽነትን፣ የእግዚአብሔርን ነገር በቸልታ ከመስራት ጠብቀን፣ በኢየሱስ ክርስቶስ ስም አሜን። ወገኖች እንግዲህ ጌታ እንዲመጣልን እኛም ደግሞ ጌታ ሆይ ማራናታ እንድንል ጌታ ቃል የሚለንን ልንሰማ ለቃሉ ምላሽ ልንሰጥ ይገባል። ጌታ የሚመጣባቸው እንዳሉ የሚመጣላቸው እንዳሉ ተምረናል። ጌታ ጸጋውን ያብዛልን። በዚሁ ተሰናበትኳችሁ። በሌላ ጊዜ በሌላ መልእክት እስከምንገናኝ ጌታ ይባርካችሁ። ደህና ክረሙ።